እኔ ሰርከስ ሁሉንም የኪነ ጥበብ ዘርፍ የያዘ ያቀፈ፣ ቲያትር ውስጡ አለው፣ music አለው፣ ዳንስ አለው። ቲያትር፣ music፣ ዳንስ፣ ራሱ ሰርከስ ማለት ይሄ አካላዊ ነገሩ አለና የእነዚህን ሁሉ ነገሮች ያቀፈ costume ኡ አለ እዛ ውስጥ በዛ ላይ እንደገና። ስለዚህ ሁሉንም አቀፍ የሆነ የኪነ ጥበብ ዘርፍ ነው። ከአሁን ሰዓት ላይ በሀገር አቀፍ ደረጃ አንጋፋ ከሚባሉት የሰርከስ ቡድኖች አንዱ ነው። በ1989 ዓመተ ምህረት ነው የተመሰረተው። ስለዚህ ወጣት የሚያሰኝ የሚባል እንትን ነው፣ ተቋም ነው። በ89 ዓመተ ምህረት ነው የተመሰረተው። ከነ ሙዚቃ ቡድኑ ጋር አንድ ላይ ተያይዞ ወደ 41 አካባቢ ይሄዳሉ። ከዛን ጀማሪ የሚባሉ ደግሞ እና መካከለኛ ቡድን ላይ ያሉ እነዚህ in total 68 እንደዚህ አካባቢ፣ በአጠቃላይ ወደ 101 108 አካባቢ የሚሄድ አለ። በ department ደረጃ የ music department አለ። የሙዚቃ department ኡ ይሄ ውዝዋዜውን ዘመናዊውም ባህላዊውንም ይዞ ያለው ነው። ራሱም ዘመናዊ ሙዚቃም ባህላዊ ሙዚቃም በዛ ውስጥ ያለ ነው። በሰርከስ ላይ ያለው እኛ ጋር ሰርከስን እንደ ቀደም እንዳልኩት የ miracle part ኡን ብቻ ሳይሆን የቲያትር aspect ኡን እየተጠቀምን ስለምንሰራ ሰርከሱ ላይ ያው የሰርከስ part ኡ አለ ማለት ነው። በሶስት group ተከፋፍሎ የሰርከስ ደብረ ብርሃን ለየት ያለ ሲፈጠር ጀምሮ ለየት ያለ character ኦች ወይም ባህሪያቶች ካሉት አንደኛው ይሄ ሁሉም ሰው ሰርከስ መስራት ይችላል የሚል ፍልስፍና ይዞ ነው የተመሰረተው። በዚህም የተነሳ የተለያዩ አቅም ያላቸው፣ የተለያዩ የመስራት አቅም ያላቸውን ጉድለቶቻቸውን ሳይሆን ያላቸውን ችሎታ ባማከለ የምናሳትፍበት ነው። በዚህም የተነሳ ያው የሙዚቃው ዘርፍ ላይም ሆነ በሰርከሱ ዘርፍ ላይ የተለያዩ የአካል ጉዳት ያለባቸው ታዳጊዎችና ወጣቶችን እኩል የሆነ እድል ፈጥረን የሚሰሩበትና እንደ ብዙ ቦታዎች ላይ እንደሚታየው ከሌላው ከማንኛውም ሰው በተሻለ የሚሰሩበትን ልምድ እና እውቀት እና የራስ መተማመን እንዲይዙ አድርገን እየሰሩ ያሉበትና በአሁን ላይ በትላልቅ የዓለም አቀፍ ትልቅ ሰርከሶች ውስጥም ሆነ ቲያትር ቡድኖች ውስጥ ከማንም እኩል መስራት የሚችሉ ልጆች ማፍራት የቻልንበት ሁኔታ ነው ያለው። ሰርከስ ለመስራት እኔ መጀመሪያ የሚያስፈልገው ብዬ የማስበው ፍላጎት፣ የመጀመሪያው ፍላጎት passion ነገር ያስፈልገዋል። ከዛን ሲቀጥል የተወሰነ በሂደት የምታየው ተፈጥሮን የሚጠይቅ ነገር አለ የተወሰነ፣ ግን እሱም ጊዜ ይፈጃል እንጂ እሱን ማሸነፍ ይቻላል በብዙ ልምምድ ማለት ነው እንጂ ትልቁ ነገር commitment፣ አለመሰልቸት፣ ደጋግሞ መስራት። በነገራችን ላይ ሰርከስ ውስጥ ያሉ ልጆች የትም ቦታ ብትወስዳቸው competent መሆን ይችላሉ። አስተሳሰባቸው በቀላሉ የሚሸነፍ ወይም ደግሞ በቀላሉ ነገሮችን ለብዙ ወጣቶች አርአያ የሚሆኑ ይሄ የተስፋ አለመቁረጥ እነዚህ እንደዚህ ያሉ ነገሮችን የሰርከስ ልጆች እነዚህን ተቋቁመው የሚወጡ ናቸው ብዬ አስባለሁ። ምክንያቱም አንዲት ኳስን ወይም ደግሞ ኳስን እንደዚህ ለማድረግ ከ100 ጊዜ በላይ ጎንበስ ቀና ማለት ሊኖርበት ይችላል። ደጋግሞ መስራት ሊኖርበት ይችላል። ሌሎቹ የስራው ደረጃ ደግሞ በዛ ነው ያህል ባደገ ቁጥር ልምምዱ የስራው ልምምድ የዛ ነው ያህል ድግግሞሽ አለው እና ይሄም በወጣት እድሜ ላይ የሆነ የተስፋ አለመቁረጥን ደጋግሞ ከሰራህ ወደ ይቻላል የሚሉ መንፈሶችን እንደው ለማስረጫ ብዬ የማስበው ሰርከስ ነው ብዬ ሁሉ አስባለሁ። እና የሚያስፈልገው ትልቁ ነገር ተስፋ አለመቁረጥ፣ በራስ መተማመን እና commitment የሆነ እችለዋለሁ የሚለው አስተሳሰብ ነው። ተፈጥሮ ነገር በሂደት የሚመጣ ፈተናዎቹ ብዬ የማስባቸው ነገሮች የመጀመሪያው ነገር ያው አደጋ ያለው ስራ ነው፣ ማለት safety የሚፈልግ፣ ቅድመ ጥንቃቄ የሚፈልጉ ስራ ነው ያለው እና የራሱ የሆነ የፍራሽ፣ ከተቻለ የቦታ፣ እንደዚህ safety ነገሮች የሚያስፈልጉት ስራ ነው። እና አስበው እኛ ሀገር እንኳን እንደዚህ አይነት safety ን ምናምን የሚፈልግ ኪነ ጥበብ ዘርፍ አይደለም፣ ለ just monologue የሆነ ቲያትር ምናምን script ይዘህ ለመስራት እንኳን ያለው infrastructure ም ሆነ አጠቃላይ system ኡ ብዙ አጋዥ አይደለም። ስለዚህ ወይም ትኩረት የሚሰጠው ነው ብዬም አላስብም። ስለዚህ እኛ ምንድነው ስትጀምር የአዳራሽ የመለማመጃ ቦታ እጥረት አለ፣ የልጆቹ መለማመጃ የፍራሽ እጥረት አለ። ከዛን በእኛ ጊዜ የቤተሰብ ጫና አለ። ምክንያቱም ልጆቹ ከ normal የሰው እንቅስቃሴ ወጣ ያሉ ነገሮችን ስለሆነ የሚለማመዱት ቤተሰብ በቀላሉ አይቀበለውም ነበረ። Specially ሴቶቹ ላይ ያለመቀበል ችግር ነበረው። እነዚህ እነዚህ ፈተናዎች ነበሩ በወቅቱ። እኛ እንደ ሰርከስ ደብረ ብርሃን ስትመጣ ደግሞ እንደውም አካል ጉዳተኛ ልጆችን የምናሳትፍ ነበር እና በወቅቱ አካል ጉዳተኛ ላይ ሰው ቤቱ ማስቀመጥ ምናምን ወይም ደግሞ ከቻለ ትምህርት ቤት ብቻ አድርሶ ማምጣት እንጂ ልጁን ቤቱ የማስቀመጥ ዝንባሌ የነበረበት፣ እኛ ግን አይ አውጥተን ወደ መድረክ ወደ ህዝብ እንዲያው የማድረግ በጣም positive የሆነ approach ኦች ስናደርግ ስለነበረ እነዚህ ፈተናዎች ነበሩ። ግን አሁን ላይ እንደዚህ አይነት ነገሮች ቀርተዋል ብዬ አስባለሁ። አሁን ቤተሰብ በራሱ ይዞ መጥቶ ልጄን ሰርከስ አስተምርልኝ የሚል ወጣት አስተሳሰቡ የሰፋ፣ የልጁን skill ልጁ በትምህርት ብቻ ሳይሆን በተሰጥኦም በተለይ ተሰጥኦን ማንበብ ወይም ደግሞ መደገፍ የሚፈልግ ቤተሰብ የተፈጠረበት፣ ወላጅ የተፈጠረበት ጊዜ ነው ብዬ አስባለሁ። የወላጅ ጫና አለ ብዬ አላስብም። ስለዚህ ለጀማሪዎች ትልቁ commitment ያስፈልጋል። ሌላኛው ብዙ challenge ኦች ሲገጥሙ ይገጥማሉ። በቃ ተስፋ አስቆራጭ የሆኑ ነገሮች እነሱን ቶሎ በእነሱ ተረድቶ አለመተው፣ ስለዚህ ጽናት ይፈልጋል ማለት ነው። እና ለጀማሪ እንትኖች ትልቁ ነገር የምለው የራሳቸው የጽናት ያለመጽናት ችግር፣ ጽናት endurance አለመኖር ነው። ሌላው ደግሞ እዛው local ያለው የ government ወይም ደግሞ ማህበረሰብ የተለያዩ እንትን ያንን art የሚያስፈልገውን የቦታ፣ እንደገና ቅድም እንዳልኩት safety የሚፈልግ ነው። እዛ ላይ ያሉ support ኦች በጣም አናሳና ትኩረት ያጡ መሆናቸው እነዚህ ያሉ ፈተናዎች ናቸው ብዬ አስባለሁ። በአገር ውስጥ almost የተወሰኑ ክልሎችን ጋምቤላ ላይ፣ of course ሶማሌ ላይ፣ እንደዚህ ውስን ክልሎች ላይ አልደረስንም እንጂ ዋና የሚባሉ ክልሎች ላይ በሁሉም ቦታዎች ላይ ተንቀሳቅሰን የሰራንበት ተንቀሳቅሰን ሰርተናል። ከዛን ውጪ ያው አዲስ አበባ ላይ ትልልቅ መድረኮችን አሁን ላይ ባለው ሂደት ብዙዎቹን እየያዘን የምንሰራው እኛ ነን። የሙዚቃ ቡድኑም ሆነ የሰርከስ ቡድኑ ለኤምባሲዎች፣ ለአፍሪካ ህብረት መክፈቻዎች ምናምን እንደዚህ አይነት ዝግጅቶችን ያው እየሰራን ያለ ነው። በውጭ ሀገር almost በአብዛኛው የአውሮፓ ሀገሮች ላይ tour አድርገናል። አንዴ ሳይሆን በጣም በተደጋጋሚ። በነገራችን ላይ ሰርከስ ደብረ ብርሃን ከተመሰረተ 89 ነው የተመሰረተው። 91 ጀምሮ tour እያደረገ ያለ ነው እስካሁን ማለት ነው። ለዛ ነው አሁን ብዙ በሰርከስ ላይ መቀዛቀዝ መዳከም አለ፣ በመላ ኢትዮጵያ ያለ ነገር አለ። እግዚአብሔር የተመሰገነ ይሁን። ያው ብዙ ሰው የሚመሰክረው የኛ ግን እድገቱን ጠብቆ እየሄደ ያለ ሰርከስ ነው። አንድ ቀንም ቀዝቅዘንም አናውቅም ወይም ደግሞ እንትን ብለን እድገቱን ጠብቀን natural በሆነ መልኩ እያደገ ያለና በመላው ዓለም almost ማለት በሚያስችል መልኩ በብዙ ሀገራቶች ሆላንድ፣ ቤልጅየም፣ ጀርመን፣ ስዊዘርላንድ፣ ፈረንሳይ፣ ስዊድን በቃ በጣም ብዙ ሀገሮች ላይ ያው ተደጋጋሚ በአፍሪካ ሀገሮች ራሱ ምስራቅ አፍሪካ፣ South Africa ላይ እነዚህ ሀገሮች ላይ ስራዎችን ሰርተናል። የሰርከስ ደብረ ብርሃን ሌላኛው የ unique character ኡ ይሄ ነው። ኢትዮጵያ የሆነ ሰርከስ ነው። ኢትዮጵያ የሆነ ሰርከስ ነው። በቃ ማንም ሰው በእኛ field ውስጥ ያለ ሰው የሚለው ሰርከስ ደብረ ብርሃን አቀራረባቸው በጣም ደስ የሚል ነው። ምክንያቱም ኢትዮጵያዊ ነው የሚል ነው። ምክንያቱም እኛ የቻይና ወይም ደግሞ የሞንጎሊያ ወይም ደግሞ የራሽያ አይነት ሰርከስ እንትኑ concept የለንም። የኛ value እንትናችን በተቻለ አቅም በህብረተሰብ ውስጥ ይሄ እንቅስቃሴ ምን ትርጉም አለው፣ እሱን እንቅስቃሴ በምን የህዝባችን፣ የሀገራችን፣ የክልላችን ባህል፣ ሙዚቃ፣ እንቅስቃሴ፣ ወግ ምናምን ከምን ጋር እናገናኘው፣ እሱን አስይዘነው ብናወጣው የሚል አስተሳሰብ ስላለን የኛ አጠቃላይ ስራዎቻችን በጣም ባህላዊ የሆኑና የኢትዮጵያ ቀለማት ያላቸው ናቸው። በሙዚቃው፣ እንቅስቃሴው፣ ውዝዋዜው፣ costume ኡ፣ አለባበሱ ያሉ ነገሮች ሁሉ ብዙዎቹን እንግዲህ ስራዎቻችንን ካያሃቸው ኢትዮጵያዊ ናቸው። Even contemporary የሆኑ አሁን production ኖች ለዓለም አቀፍ ለስዊድን አሁን ቲያትር ቤቶች የሰራናቸው የ contemporary ወይም የአካላዊ ቲያትር ዘርፍ የሆነ ስራዎች የሰራናቸው አሉ። እነዛ እንኳን ካያቸው የኢትዮጵያንና የክልሉን ባህል ውዝዋዜ፣ እንቅስቃሴዎች፣ አለባበሶችን አጋብተናቸው። ሰርከስ ደብረ ብርሃን እንዲህ በጣም ልዩ እንትናችን የሀገራችንን ባህል እና የክልላችንን ባህል የማስተዋወቅ ነው። ከዛን ሲቀጥል የባህል ቡድኑ ወይም ደግሞ የባህል ቡድኑ ደግሞ ጥርት አድርጎ የክልላችንንም ሆነ የሀገር ብሔር ብሔረሰቦችን ሙዚቃና ውዝዋዜዎች በ costume በአልባሳቶቹ ደግፎ የማቅረብ ስራ ነው እየሰራ ነው ያለው። በሀገር አቀፍ ያው በፊት ላይ ጂምናስቲክ ላይ እንሳተፍ ነበረ። በጂምናስቲክ ያው የክልልም የኢትዮጵያም ሻምፒዮና በጣም በብዙ ጊዜ ተደጋጋሚ ጊዜ የሆኑ ልጆችን ማፍራት ችለን እንደ ተቋምም ዋንጫዎችን ያገኘንበት አለ። ከዛን ውጪ ትልቁ ነገር ብዬ የማስበው በሚሊኒየም ወቅት በክልላችንም በፌዴራል መንግስትም ምንድነው የሚሊኒየሙ ምርጥ የወጣት ኪነ ጥበብ ዘርፍ ወርቅ ተሸላሚ ነን። ትልቅ achievement ነው። ያሳለፍነውን ከባድ ጊዜ የሚክስ አይነት ስሜት የፈጠረ ነው በሀገር አቀፍ ደረጃ። ሌላኛው አሁን በአባይ ግድብ ላይ ያሉ የተለያዩ የ mobilization ስራዎችን በመስራታችን ትልቅ የምስጋና ሰርቲፊኬትና እንትን ያገኘንበት ነው ያለው። በዓለም አቀፍ በዚህ በ contemporary ወይም ደግሞ production ኖችን በአካላዊ ቲያትር production ኖችን እንሰራለን። ራሳችን script ጽፈን አዘጋጅተን ተውነን ማለት ነው። ስለዚህ ሙሉ production ይዘን የመሄድ የመጀመሪያ እንደውም ኢትዮጵያ ውስጥ አይደለም ለአፍሪካም ሞዴል የሆነ ነገር የሰራነው ስራ አለ። ለረጅም ጊዜ ምንድን ነው የሚደረገው? አርቲስቶች ታፈራና ለሆኑ ደላሎች ምናምን በነዛ ያርክ መላክ ነው ለተለያየ ሰርከሶች ውስጥ part እንዲወስዱ የማድረግ ሂደት ነበር። እኛ ግን አላረግነውም። ይሄንን still አላረግነውም። እያረግን ያለነው ምንድን ነው? አይ እኛው ራሳችን ለምን produce አናደርግም? ምንድን ነው የሚጎለን ብለን በሰው ኃይላችን ላይ ያው capacity በደንብ አቅም ገንብተናል። የተለያዩ ስልጠና ስዊድን ሀገር ላይ በተለይ ይሄ የ art team ኡ እንዲወስድ አድርገናል። የ physical ቲያትር ላይ፣ choreography ላይ፣ circus choreography፣ የዳንስ choreography ላይ፣ የ contemporary እነዚህ music ላይ ያሉትን composition ላይ ያሉ ነገሮች እንዲወስዱ ስላደረግን፣ ስለዚህ ሙሉ production ኑን ማንም ሰው ሄደ ላለ ምንም ሳይኖርበት ራሳችን create አድርገን ሙሉ production ይዘን ቲያትር ቤቶች የገባንበትና ያም ቲያትር በተለይ ስዊድን ሀገር በ2000 በፈረንጁ አቆጣጠር በ2014 ላይ የሰራነው ካርጎ የሚባለው production የስዊድን የአመቱ ምርጥ production ተብሎ ከሁሉም ቲያትር ቤቶች ከሰሯቸው production ተወዳድሮ ያሸነፈና ለዛም award ያገኘንበት እና ለእኛም ወደፊት እንደ ሀገርም እንደ አፍሪካም እንዴ እንደዚህ መስራት ይቻላል የሚል እንትን ያሳየንበት የፋና ወጊ የሆነ ስራ የሰራንበት እንትን አለ። እኔ በ international ደረጃ ካሉን ትልቅ እንትኖች award ኦች እሱን አነሳዋለሁ። የነገ clear የሆነ ህልም አለን፣ እንትን አለን፣ vision አለን። እሱኛው በምስራቅ አፍሪካ ከተቻለ በአፍሪካ ትልቁ የኪነ ጥበብ ተቋምን establish ማድረግ ነው፣ መገንባት ነው።
ለዛ የሚያስፈልጉን ግብአቶችና የኪነ ጥበብ ደረጃዎች አሁን ደርሰንባቸዋል ብዬ አስባለሁ። Skill ላይ ደርሰናል ብዬ አስባለሁ። ቅድም እንዳልኩት የሰው ኃይላችንም በዛ በእውቀት ላይ እንዲገነባ አድርገናል። ቀጣይ አሁን የሚቀረን infrastructure ኡን ወይም ደግሞ ግንባታዎች ወይም ለዛ platform መፍጠር ነው። ለሱም እንግዲህ ፕሮጀክት ተሰርቶ ከከተማችን ጋር ተነጋግረን ቦታ ጥናት ወደ almost ወደ 4 ሄክታር መሬት አካባቢ ቦታ ጥናት እየተደረገ ያለና የዞኑን ባህል ማዕከል በእኛ ተነሳሽነት እና በእኛ initiative እዛ ላይ ለመገንባት ነው። ምክንያቱም በተለያዩ ዓለም በዞርን ቁጥር የሚያስቀኑን የነበሩ የተለያዩ አስተሳሰቦች አሉ። ብር አንዳንዴ እንደዚህ አይነት አስተሳሰቦችን ከብር ጋር ብቻ እያያያዝናቸው ስንተዋቸው የኖሩ ግን ብር ብቻ ሳይሆን አመለካከት የሚፈልጉ ሀሳቦች አሉና እነሱን በደንብ አዋቅረን እሱን የባህል ማዕከል እዛ ላይ የማስገንባት ትልቅ እንትን ህልም አለን። ሌላኛው እዚህ ኢትዮጵያ ውስጥ በምንሆንበት ሰዓት ላይ የማህበራዊ ኃላፊነትን መወጣት የሚችል ሰርከስ መሆን አለብን። ይሄ social circus መሆን፣ ስለዚህ የ social circus concept ን በጣም በኢትዮጵያ ውስጥ የማስፋፋትና እኛም ሚናችን እሱን የማጉላት፣ ለዛም ፕሮጀክቶችን እየቀረጽን መስራት፣ አሁን ላይ ከሰላም ኢትዮጵያና ከስዊድን ኤምባሲ ጋር ተፈራርመን የ3 ዓመት ፕሮጀክት ጀምረናል። በወጣቶችና በወጣት ሴቶች ላይ ያሉ ማህበራዊና ኢኮኖሚያዊ ችግሮች፣ ያው ሁለቱ ሲደመሩ ፖለቲካዊ ይሆናሉ። ዞሮ ዞሮ እዛ ላይ ያሉ ችግሮችን identify አድርጎ ለይቶ ከዛን production ኖች በአመት አራት production እየሰሩ በክልላችን ሁሉም ከተሞች ላይ አሳታፊ በሆነ መልኩ ወጣቶችን፣ ሴቶችን እያገኙ እነዛን ትርኢቶች የማቅረብና እንትን ማለት ነው የመስራት ነው። ስንሰራቸው እኛ በየቦታው ሄደን ይሄ ነው ልክ ይሄኛው ነው ልክ ያልሆነው ልንል ሳይሆን ችግሩን አውጥተን የማሳየት፣ መፍትሄው ራሱ ህብረተሰቡ የሚፈታበት የሚሆንና physical ቲያትርንና ይሄ አካላዊ ቲያትርን ከቲያትር ለልማት ጋር አቆራኝተን የምንሰራው ፕሮጀክት ነው። ስለዚህ የማህበራዊ የ social circus concept ን በጣም በሰፊውና ጥሩ በሆነ መልኩ ከተለያዩ አጋሮች ከክልላችን፣ ከዞኑ እንዲሁም ከሀገር ባህል ቱሪዝም ጋር እየተቀናጀን ለመስራት ነው ያሰብነው።
በ1999 ዓመተ ምህረት ነው የተቀላቀልኩትኝ። ትምህርት ቤት ገና የዘጠነኛ ክፍል ተማሪ እያለሁ ትምህርት ቤት ላይ አለቃችን ሄኖክ የቁንጅና ውድድር ዳኛ ነበረ። በዛ ውድድር ላይ እኛ እዛው ያው የወጣትነት የልጅነት እድሜ ላይ ለ art ኡን ካለን ፍቅር የተነሳ ትምህርት ቤት ውስጥ የዳንስ group ኦች ነበሩን እና ዳንስ perform እናደርግ ነበር ለዛ ፕሮግራም። እዛ ፕሮግራም ላይ እሱ ዳኛ ሆኖ ሲመጣ እዛ ላይ dance crew እኔ ሙሉ dance crew የነበርነውን ልጆች ሰርከስ join እንድናረግ ኑ፣ የተለየ opportunity ያለ፣ ብዙ ነገሮችን ሊያጋጥማችኋል በዛ ውስጥ ሆናችሁና ፍላጎታችሁን ወደ ላይ ከፍ እናደርገዋለን በሚል ከኔ ጋር አወራን እና ሙሉ crew ውን ይዘን ሰርከስ ደብረ ብርሃን ሄድኩኝ። ከዛ እዛው training ጀመርን ሰርከስ ደብረ ብርሃን ውስጥ። ቀስ እያልን ቀስ እያልን ቀስ እያልን በሚሄድበት ጊዜ በዛው step እኔ ወደ መሳሪያ ተጫዋችነት ተቀየርኩኝ። ማለት ያገኘሁት ጥቅም ምንድን ነው? ዲሲፕሊን ነው። ስርዓት ተምሬያለሁኝ። እኔ ያደግኩበትና የተወለድኩበት አካባቢ አብዛኞቹ ጓደኞቼ still now አብረውኝ የነበሩት አብረን ያደገን ጓደኞቼ ሱስ ውስጥ ናቸው ያሉት። የእኛ ሰፈር ደግሞ ለሱስ ምቹ የሆነ ሰፈር ነው እና ከዛ ነገር አስወጥቶኝ ጠዋት training ነኝ፣ ከሰዓት class ከሆንኩኝ ከዛ ከ class መልስ ደግሞ training ነኝ፣ ከዛ ወደ ቤት ነኝ። ጠዋትም እንደዛው ተመሳሳይ ነው እና even if እዛ ሰፈር ሳልውል በዲሲፕሊን የታነጽኩኝና ከሱስ የጸዳሁኝ መሆን ችያለሁኝ። ይሄ ማለት ደግሞ ለእኔ ትልቅ ከጥቅም በላይ ጥቅም ነው። የህይወት ተሞክሮ እንደምልህ እኛም በሰራነው ስራዎች ላይ ከ1999 ዓመተ ምህረት ተቀላቅያለሁ ብያለሁ። ከዛ ጀምሬ በዛ ህይወቴ ውስጥ ብዙ ለራሴ የሚጠቅሙ ነገሮችን እንደ ሀገር አምባሳደር ሆኜ ከደብረ ብርሃን ከሰሜን ሸዋ አልፎ ለክልላችን፣ ለኢትዮጵያ፣ ለሀገራችን ስም የሚያስጠራ ስራዎችን፣ ተሞክሮዎችን ወደ ሀገሬ እንዳመጣ አድርጌ ያለሁኝ፣ ብዙ ነገሮችን opportunity ዎችን አግኝቻለሁ ብዬ ነው የማስበው እንደ ራሴና በሄድንባቸው ቦታዎች ሁሉ እንደ አምባሳደር ተጠርተን ኩሩ ኢትዮጵያዊነታችንን በስራ አሳይተን ተመስግነን ብዙ ሽልማቶችንም success አድርገን እንደ ሀገርም የመጣንበት opportunity ስላለ ከተሞክሮዎች ትንሿ ይቺ ነች ብዬ ነው የማስበው።